ሸገር ሼልፍ በሸገር 102.1።
ጤና ይስጥልኝ። እንዴት አላችሁ? በማድመጥ ላይ ያላችሁት የእናንተን ሬዲዮ ሸገር 102.1 ነው። ፕሮግራሙ ደግሞ ሸገር ሸልፍ። ከጥቁር ሰማይ ስር ከተሰኘው የእንዳለጌታ ከበደ መጽሐፍ ላይ እሱ ስለ እሷ የሚለውን ልጋብዛችሁ። ሳንጋባ እንድንፋታ የሚያስችሉ ባህሪያት እንዳሉኝ እንዲገቡሽ ብዬ ስንትና ስንት ስህተቶቼን ነግሬሻለሁ። ለራሴ እስኪሰለቸኝ ድረስ ስለምትወደኝ ነው እንዲህ ግልጽ የሆንከው ብለሽ፣ አንተን ማጣት ራስን ከመግደል አይተናነስም ብለሽ፣ እንዴት ያለሁ ብፁዕ እንደሆንኩ ልትነግሪኝ ምላስሽን አሹርሺው እንጂ አንቺ ከምትገምችኝ በብዙ እጥፍ እንደማንስ ልታምኘኝ ፈቃደኛ አልነበርሽም። በውስጥሽ እየበቀልኩ እንደሆነ አውቃለሁ። በአንቺ ውስጥ ያለሁት እኔን እንዴት እንደምጠላው የሚገልጹ ቃላት ሳጣ የቋንቋ ችሎታዬን ነቀፍኩት። የሰማዩን ጥቁረት ለማጥፋት የምትሞክረዋ ጨረቃ በእኔ ትዕዛዝ የምትበራ፣ በተፈላጊ ጊዜና ቦታ ፀሐይዋን የማባረር፣ ዝናቡም እንዲያባራ የማድረግ ችሎታ የተቸረኝ ይመስልሻል አይደል? አየሽው፣ አንቺ ውስጥ ያለሁትን እኔን ምን ያህል ከትክክለኛው እኔነቴ እንደሚለይ፣ እንዴት ደስ እንደማልል አየሽኝ። ይሄ ሁሉ ተደማምሮ አንቺ ውስጥ ያለሁት እኔን ጠልቼ ብርቅሽ ተሳስቻለሁ? ምን ነው ቢባል እኔና አንቺ አብረን እንውላለን፣ ሌቱን በመተቃቀፍ እናነገዋለን፣ ግን አልተዋወቅንም። ያላወቅሽኝ ራሴን ስለደበቅኩሽ አይደለም። አንቺ ውስጥ በስሜ ጽላት ሰርተሻል፣ ግን አላድንሽም። አንድ ነገ ባል ሊሆንሽ ዝግጁ የሆነውን ሰው ልትተዩ ምክንያት አልሆንኩምን? ሁለት ባህር ማዶ ሄደሽ መማር ዕድል አግኝተሽ የሰረሽው ካንተ ርቄ መኖር እንዴት ይሆንልኛል ብለሽ አይደለምን? ሶስት አባትሽ አባትነታቸውን የካዱት እሳቸው ሊቅ የተሰኙበትን ሃይማኖት ትተሽ የኔን እምነት ስላመለክሽው አይደለምን? አራት የተዋወቅለት አይደል እንዴ እርቃንሽን ስትሆኚ ምን እንደምትመስሊ በማሰላሰልና በመጎምጀት የባከነውን ጊዜ እወደዋለሁ ብዬ ፍላጎቴን እንድትፈልጊው ያነሳሳሁሽ? አምስት ወዘተረፈ። አየሽ፣ የማላውቀውና ለስነ ልቦና ባለሙያ የማያማክሩት ህመም አለብኝ። ሳስበው ያመኛል። ራሴን አይደለም የሚያመኝ፣ ጨጓራዬን አይደለም የሚያገረሽብኝ። ይኸውልሽ ያመኛል፣ እንዲሁ ያመኛል። ማለት የሆነ ነገሬን አንቺ ጋር ሰውን ብቻ ነው ደግሞ የሚነሳብኝ። እንዲህ እያልኩ እንኳን ትናፍቂኛለሽ፣ ታስፈልጊኛለሽ። አለመውደድን መውደድ፣ አለመፈለግን መፈለግ የማይቻል ስለመሰለኝ አሁን እንዲያ ይሆን እዋት ስትናፍቅ የማዜምልሽ ወይም እየዘባረኩ ይሆን? ላገኝሽ እፈልጋለሁ። ባላገኝሽ እንኳን አንቺን የምትመስለዋን እየወደደችኝ የምትሰቃየዋን ፈልጌ ማንም እንዳይነጥቀኝ አድርጌ እይዛታለሁ። አንዳንድ ጊዜ ይህን ሁሉ ካልኩ በኋላ ከፍ ዝቅ አድርጌ ካሳነስኩሽ በኋላ አንድ ጥያቄ ወደ ውስጤ ይገባል፣ ወይስ ከውስጤ ይወጣል ነው ማለት ያለብኝ? አንቺ ግን በእውነት አለሽ እንዴ ብዬ ራሴን እጠይቀዋለሁ። ወይስ እኔ ለእኔ የፈጠርኩሽ ራሴን መግረፍ ስፈልግ፣ መታመም፣ መሰቃየትና ማቃሰት ስፈልግ ስሜትና ቃላት የማቀብልሽ ህመሜ ነሽ? ወይስ እኔ ለእኔ የፈጠርኩሽ ራሴን መግረፍ ስፈልግ፣ መታመም፣ መሰቃየትና ማቃሰት ስፈልግ ስሜትና ቃላት የማቀብልሽ ህመሜ ነሽ እያልኩ ግንኙነታችንን እጠረጥረዋለሁ። እያለሽ የሌለሽ ይመስለኛል። ጻፊልኝ። አማሌሌ ከተሰኘው መጽሐፍ ላይ ደግሞ አብሮ የመብላት ባህልና የካንት ፍልስፍና የሚለውን የዮናስ ብርሃኔ ጽሑፍ ላቅርብላችሁ። መቼስ እኛ ኢትዮጵያውያን ደረታችንን ነፍተን በኩራት ከምንናገረው ባህላችን ዋናው አብሮ መብላትና መጠጣት ነው። እንዲህ ያለውን መሰል ማኅበራዊ መስተጋብራችንን አስተውለው ለምዕራባውያን እድገት እንደ አንድ ምክንያት ሲጠቀስ ከሚሰማውና በግለኝነት ላይ ከተመሠረተው ሕይወት ጋር በማነጻጸር ሲበዛም የራሱ የሆነ ችግር አለው የሚል አስተያየት አንዳንዶች ይሰነዝራሉ። በታዋቂው ጀርመናዊ ፈላስፋ ኢማኑኤል ካንት ዘንድ ግን አብሮ መብላት መልካምና የሚወደስ ሆኖ እናገኘዋለን። እንዳውም ብቻውን የሚበላ ሰው ችግር አለበት ብሎ ያምናል። ፈላስፋው እንዳብራራው ከጥሩ ባልንጀራ ጋር የሚጣፍጥ ምግብ ተጋርቶ እንደ መብላት ያለ ሐሳብና ስሜትን አጣምሮ የሚይዝ አስደሳች ነገር የለም። በነገራችን ላይ ባልንጀራ ወይም አጋር የሚል ትርጓሜን የሚተካው የእንግሊዝኛ ቃል አመጣጡ ከሁለት የላቲን ቃላት የተውጣጣ ነው። ትርጉሞቻቸው ሲገጣጠሙ አብረን እንጀራ ወይም ዳቦ የምንጋራው ባልንጀራ ወይም ወዳጅ እንደማለት ይሆናል። እንብላ መባባል በቀረበትና በተፈራበት በዚህ ክፉ ወቅት የሀገሬ ሰው እንዲህ ሲል ተቀኝቶ ነበር። እንኳን በአንድ ምጣድ ቢጋገር በመቶ ይሸትሃል ቅመስ፣ ምን ነው ድሮ ቀርቶ።
ይህ የሸገር ሼልፍ ፕሮግራም ነው።
የእውቀት ማዕድ ከተሰኘው የይሁኔ አየለ መጽሐፍ ላይ ይኸው ሩህሩሁ ንጉሥ። በድሮ ጊዜ በጎንደር ቤተ መንግሥት አንድ ፍትሕን ያሰፈኑ ንጉሥ ነግሰው ነበር። ንጉሡም ከቤተ መንግሥቱ አጥር ግቢ ውጭ ደወል ሰቀሉ። በደል የደረሰበት ማንኛውም ሰው ወደ ተሰቀለው ደወል በመሄድ ደውሎ ንጉሡ እንዲሰሙ ሲያደርግ ጠባቂዎቻቸውን ልከው እንዲገባ ካደረጉ በኋላ ችግሩ ምን እንደሆነ ጠይቀው ችግሩን ፈተው ይሰዱት ነበር። ከዕለታት በአንድ ቀን ደወሉ ተደወለ። ንጉሡም ሰምተው ጠባቂዎቻቸው የደወለው ሰው ወደ ቤተ መንግሥት እንዲያስገቡ አዘዙ። ጠባቂዎችም ሄደው ቢያዩ የደወለው ሰው ሳይሆን ጀርባዋ በጭነት የቆሰለና በጣም የተጎሳቆለች አህያ ሆነው አገኟት። አህያዋ ደወሉን የደወለችው አረጭ የምትባል የቆሰሉ እንስሳት ከቁስላቸው ጋር ስጋ የምትበላ ወፍ ቁስሏን ስለበላት ለማባረር ጀርባዋን ወደ ደወሉ በማስጠጋት ወቅት ነበር ደወሉን ነክታው የነበረው። ጠባቂዎቹም ወደ ንጉሡ ቀርበው ንጉሥ ሆይ ደወሉን የደወለው ሰው ሳይሆን አህያ ናት ብለው ተናገሩ። ንጉሡም አህያም ብትሆን አምጧት ብለው እንደገና አዘዙ። ጠባቂዎቹም አህያዋን ወደ ንጉሡ ይዘዋት ቀረቡ። ንጉሡም ባዩት ነገር በጣም አዝነው ከዚች አህያ በላይ የተበደለ ማን አለ? ከዛሬ ጀምሮ ለዚች አህያ ከቤተ መንግሥቱ ቅጥር ግቢ ውስጥ ቤት ሰርታችሁ አስገቧትና የሚስማማትን ምግብ እንድትበላ አቅርቡላት ብለው አዘዙ። አህያዋም አርጅታ እስከሞተችበት ቀን ድረስ በምቾት በቤተ መንግሥቱ ቅጥር ግቢ ውስጥ ኖረች። እስቲ ለአህያ ከሚያዝኑት ንጉሥ አህያ ወደሚመስሉት ንጉሥ ደግሞ እንሻገር። አንድ ሚዳስ የሚባል ንጉሥ ነበር። በጣም ሀብታም በመሆኑ ኑሮው ከሀገሩ ሰዎች የተለየ በቅንጦት የተሞላ ነበር። ከመጠን ያለፈ የቅንጦት ኑሮ እየሰለቸው ሲመጣ እንደ ማንኛውም ሰው ቀለል ያለ ኑሮ ለመኖር ፈለገ። ለዚህም ከእረኞች፣ ከቆንጆ ልጃገረዶችና ወደ መሬት በመምጣት ምድራዊ ደስታ ከሚፈልጉ አማልክት ጋር ማሳለፍ ጀመረ። በአንድ አጋጣሚ ሚዳስ የሙዚቃ ውድድር ዳኛ እንዲሆን ተመርጦ በክራር የሚጫወተውን አፖሎና በዋሽንት የሚጫወተውን ፖን የተባሉ አማልክቶች ማወዳደር ጀመረ። ሚዳስ አሸናፊነቱን ለፖን ሰጠው። አፖሎም በሁኔታው በመበሳጨት ሚዳስን አንተ የሙዚቃ ዳኝነት የተፈጠርክ ሰው አይደለህም፣ ለአንተ የአህያ ጆሮ ይገባሃል ሲለው ወዲያውኑ ሚዳስ ረጃጅምና በጣም የሚያስቁ የአህያ ጆሮዎች አበቀለ። ሚዳስ በሆነው ነገር ሐፍረትና ውርደት ስለተሰማው ጭንቅላቱን በጥምጣም መሸፈን ጀመረ። ነገር ግን ጸጉሩን ከመጠን በላይ በማደጉ አንድ ጸጉር አስተካካይ አስጠርቶ ካስመጣ በኋላ ሚስጥር እንዳያወጣ አስጠነቀቀው። ጸጉር አስተካካዩ ሚስጥሩን እንዲጠብቅ ቃል ከገባ በኋላ የሚዳስን ጸጉር አስተካከለ። ጸጉር አስተካካዩ ግን ሚስጥሩን ደብቆ ማቆየት አልቻለም። በአቅራቢያው ወዳለው መስክ ሄዶ ጉድጓድ ከቆፈረ በኋላ አፉን ወደ ጉድጓድ አስጠግቶ በማሾካሾክ ንጉሥ ሚዳስ ያህያ ጆሮ አላቸው ብሎ ጉድጓዱን በአፈር ደፍኖት ሄደ። በሚቀጥለው የዝናብ ወቅት ብዙ ቄጤማ መሰል ተክሎች በአንድ ላይ ከጉድጓድ ውስጥ ተጠጋግተው በመብቀል አደጉ። እነዚህን ተክሎች ንፋስ ባወዛወዛቸው ቁጥር በአንድ ላይ ንጉሥ ሚዳስ የአህያ ጆሮ አላቸው የሚል ድምፅ ማሰማት ጀመሩ። በዚህ ከቀጠሉ እንግዲህ ተክሎቹ አብዮት አስነስተው ንጉሡን መጣላቸው ነው በሉት።
ይህ የሸገር ሼልፍ ፕሮግራም ነው።